ሁላችሁም ሰው ሆናችሁ የተፈጠራችሁ ሁሉ ሰው ያደረጋችሁ እግዚአብሔር ክብር ምስጋና ይድረሰው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግራችሁ አሸጋገረ። ገና ብዙ ስራ እንሰራለን። የኢትዮጵያንም ትንሣኤ እናበስራለን። ጥይት የማይጮህባት፣ ጥይት የማይጮህባት፣ ሰው የማይሞትባት፣ ረሃብ የሚጠፋባት፣ ስደት ወደ ኢትዮጵያ የሚሆንባት የሰው ዘር መገኛ ኢትዮጵያ ትንሣኤዋን እናበስራለን ማለት ነው። የኢትዮጵያ ትንሣኤ ሲጀምር አራት ምልክቶች አሉ። አራት። የኢትዮጵያ ትንሣኤ ሲጀምር አራት ምልክቶች ታያላችሁ። ከአራቱ አንዱ የአባይ መገደብ ነው። ለዚህ ነው ከ27 ዓመት በፊት አባይ ይገደባል፣ የኢትዮጵያ ትንሣኤ የሚጀምረው አባይ ሲገደብ ነው ብዬ ነበርና ከዛ በኋላ ደግሞ በ98 ደግሞ በዘመነ ማቴዎስ እንደሚመረቅ ደግሞ የጻፍኩላችሁ የነገርኳችሁ በዘመነ ማቴዎስ እንደሚመረቅ ደግሞ እንግዲህ መጽሐፉ ላይ ስላለ አንብቡ 88 ገጽ ላይ እና የዘመነ ማቴዎስ መዓዛ ሽታሽ ይላል። የዘመነ ማቴዎስ መዓዛ ሽታሽ አባይ ሞቀ ደመቀ አበራ ለሕዝብሽ። አያችሁ እንግዲህ አሁን ይሄ ስለዚህ ይህንን subscribe ማድረግ እውነተኛ ክርስትናን ወደ ተግባር መለወጥ ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንግዲህ እግዚአብሔር ቀደም ብሎ ብዙ ነገር ተናግሬያለሁ። ስለ አባይ እንኳን ደስ አላችሁ። ስለ አባይ እንግዲህ ገና ከመገደቡ በፊት አባይ መሰረት ከመጣሉ በፊት አባይ ላይ ፀሐይ እንደሚወጣ አባይ እንደሚገደብ ነግሬያችሁ ነበር። ኋላ ደግሞ መሰረቱ ሲጣል ግጭ ግጭ ሲል ደግሞ እንዲህ ብያችሁ ነበር። አባይ ጤሰ ምንድነው እሱ ሱሪ ልበሱ ብዬ ነበር። አዎ አባይ ጤሰ ምንድነው እሱ ሱሪ ልበሱ። ከዛ በኋላ ደግሞ በ98 ደግሞ በዘመነ ማቴዎስ እንደሚመረቅ ደግሞ የጻፍኩላችሁ የነገርኳችሁ በዘመነ ማቴዎስ እንደሚመረቅ ደግሞ እንግዲህ መጽሐፉ ላይ ስላለ አንብቡ 88 ገጽ ላይ እና የዘመነ ማቴዎስ መዓዛ ሽታሽ ይላል። የዘመነ ማቴዎስ መዓዛ ሽታሽ አባይ ሞቀ ደመቀ አበራ ለሕዝብሽ። አያችሁ እንግዲህ አሁን ይሄ ምርቃቱን ነው። ምርቃቱ በዘመነ ማቴዎስ እንግዲህ ሁለት ቀን ሲቀረው ተመረቀ። እንግዲህ በዘመነ ማቴዎስ እንደሚመረቅ ጠላትም እንደሚያፍር አባይ ጤሰ ምንድነው እሱ ሱሪ ልበሱ እንደምናሸንፍ ተናግሬ ነበረ፣ ጽፌ ነበረ። እንደገና ደግሞ ዘመነ ማቴዎስ እንደሚመረቅ ደግሞ ባለፈው ማስተላለፍ የላችኋለሁ። የዘመነ ማቴዎስ መዓዛ ሽታሽ፣ የዘመነ ማቴዎስ መዓዛ ሽታሽ አባይ ሞቀ ደመቀ። አያችሁ ምርቃቱ ነው። ሞቀ ደመቀ አበራ ለሕዝብሽ ብዬ ስለ አባይ ጽፌላችሁ ስለ አባይ ነግሬያችሁ በጉባኤ በአደባባይ መስክሬላችሁ ነበርና እንግዲህ በእውነት ድንቅ ነው። እግዚአብሔር የተመሰገነ ይሁን። እኔ ስለ አባይ የተናገርኩት ከ27 ዓመት በፊት ነው። እንግዲህ ከ27 ዓመት በፊት ስለ አባይ ተነግሬ እንኳን ደስ አላችሁ። ጠላት አፈረ። በቃ ከዚህ በኋላ የኢትዮጵያውያን ጀግንነት በዚህ በኋለኛው ዘመን ደግሞ ተመስክሯል። የጥንቱ አባቶቻችን ጦርና ጎራዴ ይዘው አድዋ ድረስ ዘምተው የአፍሪካ ኩራት ሆነዋል። አሁን ደግሞ የአሁኑ ትውልድ ከትንሽ ሳንቲም ጀምሮ እስከ ትልቅ ድረስ በማዋጣት በመስራት በመውጣት በመውረድ የሌለውም ያለውም ሁሉ ተረባርቦ በሞራል ጭምር አባይ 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 እየተባለ እንግዲህ ሲዘፈንለት ነበረ። እንግዲህ ዛሬ ወደ ተግባር ተለውጧል። ውድ ኢትዮጵያውያን፣ ውድ ኢትዮጵያውያን፣ የኢትዮጵያ ትንሣኤ ሲጀምር አራት ምልክቶች አሉ። አራት። የኢትዮጵያ ትንሣኤ ሲጀምር አራት ምልክቶች ታያላችሁ። ከአራቱ አንዱ የአባይ መገደብ ነው። ለዚህ ነው ከ27 ዓመት በፊት አባይ ይገደባል። የኢትዮጵያ ትንሣኤ የሚጀምረው አባይ ሲገደብ ነው። እንግዲህ ደግ ነገር መጥቷል ማለት ነው። የኢትዮጵያ ትንሣኤ አንደኛው ጀምሯል፣ ተፈጽሟል ማለት ነው። አሁን ሶስት ናቸው የሚቀሩት። እነኚህ ሶስቱ ሲመጡ ደግሞ የኢትዮጵያ ትንሣኤ 4 ነጥብ ይረጋገጣል ማለት ነው። ሶስት ይቀራሉ። አሁን እንግዲህ ጽፌላችኋለሁ፣ አንብቡት። ስለዚህ አራት ናቸው። ከአራቱ አንዱ አባይ ሲገደብ ለኢትዮጵያ ብርሃን ሲሆን፣ አንዱ የትንሣኤው መጀመሪያ ነው። የኢትዮጵያ ትንሣኤ መጀመሪያ የአባይ ግድብ ነው የመጀመሪያው። ሁለተኛ የሚቀጥል አለ፣ ሶስተኛ የሚቀጥል አለ። አራተኛው ግን የትንሣኤው ማረጋገጫ ነው። እሱን እንግዲህ ከግጥሙ ላይ ከመጽሐፉ ላይ በደንብ በማስተዋል አዳምጡት። እኔ ግን በጣም ደስ ብሎኛል። በሁለት ነገር ነው ደስ ያለኝ። አንድ፣ ጠላት አፍሮ ኢትዮጵያውያን በርትተው ጃንሆይ ያስቀመጡትን፣ የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴ ያስቀመጡትን ፕላን ልጆቻቸው ሰርተው በማስመረቃቸው ደስ ብሎኛል። ሁለተኛ የኢትዮጵያ ትንሣኤ አንድ ብሎ ስለጀመረ ተጽፏል። የግዮን ውሃ፣ የአባይ ውሃ ኢትዮጵያን ይከባል ነው የተባለው። ስለዚህ ልክ ኢትዮጵያ አባይን መገደብ ስትጀምር የትንሣኤዋ አንዱ ነው። አንድ ብለናል። እንኳን ደስ አላችሁ። አንድ ብለናል። እንኳን ደስ አላችሁ። ብታምኑም ባታምኑም፣ ብታምኑም ባታምኑም የኢትዮጵያ ትንሣኤ አንድ የአባይ ግድብ ነው። ሁለተኛውን ደግሞ ሲደርስ እነግራችኋለሁ። አንድ ብለናል። ሶስት ይቀራሉ። አራት ናቸው በቃ ምልክቶቹ። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አባይ ተመረቀ። የኢትዮጵያ ሕዝብ ጀግና ነው። የኢትዮጵያ ሕዝብ ኩሩ ሕዝብ ነው። የኢትዮጵያ ሕዝብ አንድነትን ተምሮበታል። አሁን ተምረሃል ወገኔ። አሁን ዘረኝነት የለም ከዚህ በኋላ። ምክንያቱም አባይ ያልተማረ ኦሮሞ ነኝ፣ ትግሬ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ እንትና ነኝ፣ እንትና ነኝ ያለ ጎሳና ዘር የሚቆጥር ጥፋት ነው፣ ጥፋት ነው የሚያተርፈው። ስለዚህ አንድነት ኃይል ነው። አንድነት ህብረት ነው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው። ልክ እንደ አባይ ገና ብዙ ስራ እንሰራለን። የኢትዮጵያንም ትንሣኤ እናበስራለን፣ እናበስራለን። ጥይት የማይጮህባት፣ ጥይት የማይጮህባት፣ ሰው የማይሞትባት፣ ረሃብ የሚጠፋባት፣ ስደት ወደ ኢትዮጵያ የሚሆንባት የሰው ዘር መገኛ ኢትዮጵያ ትንሣኤዋን እናበስራለን ማለት ነው። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ይሄ የቅዱሳኑ መልእክት፣ የቅዱሳኑ ትንቢት፣ የመጽሐፍ ቅዱስ ቃል ነው። አንድ የኢትዮጵያ ትንሣኤ ስለጀመረ በዚሁ በአንድነት በህብረት መከፋፈልን፣ ዘረኝነትን፣ ጥላቻን፣ መጥፎ ነገርን ትታችሁ ወደ አንድነት ከመጣችሁ ገና ብዙ እናያለን ለማለት ፈልጌ ነው። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ፣ ትንሾችም ትልቆችም፣ ሩቆችም ቅርቦችም ሁላችሁ በድጋሚ እንኳን አደረሳችሁ፣ እንኳን ደስ አላችሁ። ደግሞ አዲሱን ዓመት እንዲህ በሚል ልበ አምላክ ዳዊት አስቀምጧል። የሚገርም ነው። መዝሙረ ዳዊት 64 በቅንፍ 65 ቁጥር 7 ጀምራችሁ አንብቡት። መዝሙረ ዳዊት 64 በቅንፍ 65 ቁጥር 7 ጀምራችሁ አንብቡት። እንዲህ ይላል፣ በቸርነትህ ዓመታትን ታቀናጃለህ ይላል። በቸርነትህ ዓመታትን ታቀዳጃለህ። አዎ። ስለዚህ የምድረ በዳ፣ አዎ፣ የምድረ በዳው ስብ ይጠግባል። ምድረ በዳው ስብ ይጠግባል። የምድረ በዳ ተራሮች ይረካሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎችም መንጎችን ይለብሳሉ። ማሰማሪያዎችም መንጎችን ይለብሳሉ። ለአለቆችም በእህል፣ አለቆችም በእህል፣ ሸለቆችም ነው። ሸለቆችም በእህል ይሸፈናሉ። ሸለቆችም በእህል ይሸፈናሉ፣ እየጮሁም ይዘምራሉ ይላል። እየጮሁም ይዘምራሉ። የሚገርም ነው። እንግዲህ ልበ አምላክ ዳዊት እንደተናገረው ዓመታትን ታቀዳጃለህ። አዎ፣ በቸርነቱ ከዘመን ዘመን መሸጋገር፣ ከዘመን ዘመን መዘዋወር፣ አዎ፣ እሱ በእግዚአብሔር ቸርነት ብቻ ነው። በቸርነትህ እንግዲህ ተራሮች ይረካሉ፣ ያብባሉ፣ ያብባሉ። አዎ፣ ኮረብቶችም በደስታ ይታጠቃሉ። ድንጋዩም እንጨቱ ሁሉ በአበባዬ መስከረም ወር እንግዲህ አደይ አበባ ተሸፍነው ይደሰታሉ ማለት ነው። ሸለቆቿም በእህል ይሸፈናሉ። ማሽላው፣ ጤፉ፣ ሽምብራው፣ አዎ፣ ባቄላው፣ አተሩ፣ ምስሩ፣ በጠቅላላው እነዚህ እህሎቹ ምድርን ይሸፍናሉ። አሁን ሐምሌና ነሐሴ መዝራት ነው፣ ከአፈር መደባለቅ ነው። መስከረም ላይ ግን ምርቱ፣ ይሄ አበባው፣ ፍሬው ገና መዘርዘሩ፣ አዎ፣ ጥቅምት ላይ ስንደርስ ደግሞ ወደ መብሰሉ ይሄዳል።